በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። አፋይ ማርያም ልጅ ነኝ። እንኳን ለ2013 ለአዲሱ ዓመት በሰላም በፍቅር ሁላችንንም በሰላም አደረሰን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ ትጉሃን ቀሲስ ብርሃኑ የሊቨርፑል አብያተ ክርስቲያን አስተዳዳሪ፣ እሺ፣ የተከበሩ አባታችን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደን በክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን ለዚህ ሰዓት በቃችሁ? አሜን። ምሕረቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ባለቀው እድሜያችን ላይ እድሜ ለንስሐ ሰጥቶ ከያለንበት ሆነን ይህንን ድምፅ እንድንሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። ለመዳናችን ምልክት የሆነች እናቱ እናታችን አምላክ ወላዲተ አምላክ ሳሊተ ምሕረት አቁራሪተ መዓት ትውልድ ሁሉ ብጽዕት የሚላት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ ልጇ ወልድ ኢየሱስ ባከበራት መጠን ምስጋና ይድረሳት። ሰማዕታት፣ ጻድቃን፣ መላእክት እንደየስልጣናቸውና እንደየማዕረጋቸው ምስጋና ይድረሳቸው። አባታችን ጥሪያችንን አክብረው ለመጠየቅ ጥያቄ አለኝና ጥያቄን እንዲመልሱልኝ ስሎት በደስታ ስለተቀበሉኝ እጅግ አድርጌ በእኔና በተመልካቾቼ ስም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ ዛሬ እርሶን ልጋብዞት ወይም ደግሞ መልእክቱ አስፈላጊ ሆኖ ስለታየኝና መስከረም 3 ላይ እንግዲህ በዚህ በዩናይትድ ኪንግደም በታላቋ ብሪታንያ እና እንዲሁም አየርላንድ ማህበረ ካህናት የተመሰረተ ትልቅ ማህበር አለ። ይህ ማህበርም ደግሞ በበጎ አድራጎት ላይ በወገኖቻችን ላይ በደረሰው ጥቃት ላይ እኛም የራሳችንን አቅምም የቻለውን ምዕመናታትን ምዕመኑን ሰብስበን የተቻለንን ያህል ለማድረግ ብላችሁ ከየቤተ ክርስቲያኑ ጥሪ አቅርባችሁ የተቻለውን ያህል ህዝቡ እንዲረዳ ጥሪ በማቅረባችሁ እርስዎን ደግሞ በዚህ ማህበር ውስጥ አባልና የዚሁ መስራች የዚህ አባል ዋና ግንባር ቀደም እርሶ ስለሆኑ እኔ እርሶን አውቃለሁኝ። እርሶን ደግሞ የማያውቁ ተመልካቾቼ በዚህ ሰዓት ላይ ይኖራሉና ስሞትን፣ አሁን ያሉበትን ሀገር፣ እንዲሁም የቤተ ክርስቲያንም አስተዳዳሪ ኖትና ያሉበትንም ከዛን አንስተን እርሶን ለተመልካቾቼ ያስተዋውቁልኝና ከዛ በኋላ ጥያቄንና ለምን እንደተገናኘን ዛሬ እርሶን የጋበዝኩበት ምክንያት ምን እንደሆነ ለተመልካቾቼ የምናደርስ ይሆናል። በጸሎት ይከፍቱልኝና ወደ እርሶ ጥያቄ ሄዳለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይስጥልኝ። አቤቱ አምላካችን የሰራዊት ጌታ እግዚአብሔር ሆይ፣ ሰዓተ መዓልቱን የባረክ የቀደስክ አምላካችን፣ ይህችን የተወደደ ሰዓት ስለባረክና ስለፈቀድክልን በዚህ ሰዓት እንድንገኝ፣ በዚህ ሰዓት እንዲህ ደግሞ ስለአንተ እንድነጋገር ስለፈቀድክ እናመሰግንሃለን። አብ ወወልድ ወመንፈስ ቅዱስ ይሁን፣ አሜን። እሺ፣ እንግዲህ እኔ ሊቀ ትጉሃን ቀሲስ ብርሃኑ እባላለሁ። የማገለግለው በሊቨርፑል መካነ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን አገልጋይ ነኝ። በተጨማሪ በዚህ አሁን ለጊዜያዊ ወይም ደግሞ በተለይ በታላቋ ብሪታንያና እንዲሁም አየርላንድ ሀገረ ስብከት ስር የሚገኙ አገልጋይ ካህናት አባቶቻችን በአንድነት ወገኖቻችንን ለመርዳት በተዘጋጀው ኮሚቴ አስተባባሪ ኮሚቴ ነኝ ወይም የህዝብ ግንኙነት ነኝ። ይሄ ዓላማ ይሄ ሀሳብ ደግሞ እንደሚታወሰው በቅርብ ጊዜ በሀገራችን ኢትዮጵያ የኦርቶዶክስ ተዋሕዶ እምነት ተከታዮች እንዲሁም አገልጋዮች ካህናት በመሆናቸው እንዲሁም ደግሞ ልጆች በመሆናቸው ብቻ በደል በደረሰባቸው ሁኔታ በተለይ በሰሜን አሜሪካ የማህበረ ካህናት እጅግ ደስ የሚያሰኝ ስራ ተሰርቶ ወገኖቻችን ለመርዳት በተደረገው ጥረት ምንም እንኳን በሰሜን አሜሪካ ያሉ ካህናት ብቻ ባይሆኑም ሁሉም በአጠቃላይ ዓለም አቀፍ ድጋፍ የነበረው፣ ዓለም አቀፍ ህብረት የነበረው፣ ሁላችንም በዛ መንገድ የረዳንበት ቢሆንም አሁንም ደግሞ በተለይ በዚህ በዩኬ የሚገኙ ምዕመናን፣ ካህናት፣ አገልጋዮች ይህንን ሀሳብ በመደገፍ እኛም የአቅማችንን ማድረግ አለብን በሚል ተነሳስተው ይህንን የካህናት ህብረት የካህናት አንድነት ወገኖቻችንን ለመርዳት የተዘጋጀ የተጠናከረ የተደረገ ስብስብ ነው። ከዚህ አንጻር ነው ሀሳቡ የተጀመረው። በተለይ ቅድም እንደገለጽኩት በታላቋ ብሪታንያና አየርላንድ ስር የሚገኙ ሀገረ ስብከት ስር የሚገኙ ካህናት፣ አገልጋዮች በሙሉ እንዲሁም በሰንበት ትምህርት ቤት አንድነት በህብረት በአጠቃላይ በምዕመናንን ጨምሮ ያው ቅድም እንደመግለጽ እንደሞከርኩት በሀገራችን ይህ የደረሰባቸው በደል የደረሰባቸው የተጎዱ መከራ የደረሰባቸው በተለይም ደግሞ ሰማዕታቱ በእርግጥ በክብር አልፈዋል። ነገር ግን ቤተሰቦቻቸው፣ ወገኖቻቸው እንዲሁም ደግሞ እኛ ያላየናቸው ያልሰማናቸው ነገር ግን በአካላቸው ላይ ከፍተኛ ጉዳት ደርሶባቸው ያሉ ወገኖች አሉ። ስለዚህ እነዚህን ወገኖች እንዴት አድርገን እንርዳ ነው ዓላማው። በዛ መሰረት በተለይ ባለፈው እሁድ ትልቁ መርሃ ግብር መክፈቻ ነበር። የ GoFundMe ተከፍቷል። ይህን GoFundMe ደግሞ በብፁዕ አባታችን በአቡነ ሄኖክ የምዕራብ አርሲ የሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል በተገኙበት በ official ተከፍቷል። በዚህ መሰረት እንግዲህ እያንዳንዳችን ቀደም ሲል ያደረግነው እርዳታ አለ። ነገር ግን ይህን ስራ ስንጀምር እያንዳንዱ ካህን በሙሉ አብዛኛው ከ55 ካህናት ዲያቆናት በላይ ያለው group አለ። በዛ ውስጥ እያንዳንዱ ካህን ከ100 በላይ በማዋጣት መጀመሪያ አርአያ መሆን ስላለብን እያንዳንዳችን በማዋጣት ከዛ ደግሞ ከእያንዳንዱ አጥቢያ ቤተክርስቲያናት ተወካዮች ተገኝተው ንዑሳን ኮሚቴ አቋቁመን ከእያንዳንዱ ቤተክርስቲያን የአቅሙን በሚችለው 1000፣ 1500፣ 2000 ከዛ በላይ ድረስ ድጋፍ በማድረግ ስለዚህ ከሁሉም ከአጥቢያ ቤተክርስቲያን ድጋፍ ተገኝቷል፣ ቃል ተገብቷል። ከዛ በተጨማሪ ደግሞ ምዕመናንም ተሳታፊ እንዲሆኑ በእርግጠኝነት ባለፈው በነበረው ብዙዎቻችን ረድተናል፣ እያንዳንዳችን ረድተናል። ነገር ግን ይሄንን በተለይ ብፁዕ አባታችንን እንዲሁም ደግሞ በእርግጥ በእሁድ ዕለት ወንድማችን ዲያቆን ብርሃኑ አድማስ አልተገኘም። ነገር ግን አሁን በሚቀጥለው በነገው ዕለት በሚካሄደው ሁለተኛው የገቢ ማሰባሰብ ወይም የወገኖችን መርዳት በሚለው መርሃ ግብር ላይ ይገኛል። ነገር ግን በተለይ ብፁዕ አባታችን ፕሮግራሙን በመክፈት እንዲሁም ደግሞ የአብይ ኮሚቴ ያቋቋመው ቅዱስ ሲኖዶስ ያቋቋመው አብይ ኮሚቴ አለ። የዛ የአብይ ኮሚቴ ምክትል ሰብሳቢ አቶ ጠበቃ መኮንን ሰሜ በመካከላችን ተገኝተው በተለይ በብዙዎች ዘንድ በምዕመናን ዘንድ የሚጠየቁ ጥያቄዎች አሉ። ከምዕመናን የሚሰበሰበው ገንዘብ በትክክል ለወገኖቻችን ይደርሳሉ የሚለውን ጥያቄ መጠየቅ ነበረብን እና ምክንያቱም ምዕመናን የሚሰጡትን በትክክል የት እንደሚደርስ ማወቅ ስላለብን በዛም ደግሞ በተለይ በጣም ጠንካራ የሆነ ከሁሉም አቀፍ የተቋቋመ አብይ ኮሚቴ ስላለ በቅዱስ ሲኖዶስ አማካኝነት የተቋቋመ ይህ ገንዘብ የት እንደሚደርስ ማረጋገጫ ስላስፈለገን በዛ መሰረት እነዚህ ተወካዮች ተገኝተዋል። እንዲሁም ደግሞ ጋዜጠኛ እና መርጌታ ብርሃኑ ተክለያሬድ በመካከላችን በቦታው ሄዶ የተጎዱትን በረሃብ ላይ የሚሰቃዩትን አሁንም በደል እየደረሰባቸው ያሉ ወገኖችን አይቶ ስለነበረ የአይን ምስክር ሆኖ በመካከላችን ተገኝቷል። እንግዲህ ዋናው ዓላማው እዛ ትናንትና የሰጠነው ገንዘብ በቂ ሆኖ አይደለም፣ ተጨማሪ መርዳት ስለሚያስፈልገን ወገኖቻችን መርዳት አለብን በሚል ነው እና ይህ መርሃ ግብር ቀጣይ ነው። ነገ ሮብ አለ፣ እሁድ አለ፣ ቀጣይ አለ። ይሄ ፕሮግራም በተለይ በአውደ ወንጌል እንዲሁም በ EOTC ደብረ ጽዮን ለንደን ባለው ዩቲዩብ እንዲሁም ደግሞ በለንደን ደብረገነት ቅድስት ስላሴ ዩቲዩብ አለ። በሶስት ዩቲዩብ በአንድ ላይ በህብረት ነው በሚሰራጨው። አሁንም በዛ መልክ ነው የሚቀጥለው እና ብፁዕ አባታችንም እጅግ በጣም ጠንካራ መልእክት አስተላልፈዋል። ምን ማድረግ እንዳለብን፣ በምን ያህል መርዳት እንዳለብን አሳስበዋል። እግዚአብሔር ይመስገን አባቶች ካህናት ያቋቋሙት ይሄ አስተባባሪ ኮሚቴ ስራውን እየሰራ ይገኛል። በዚህ በ GoFundMe ደግሞ ሁላችንም የምንችለውን ማድረግ እንድንችል ነው ዓላማው፣ መልእክቱ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ አባታችን አሁን ይሄንን አሁን እናንተ የጀመራችሁትን ይሄ በጎ አድራጎት ዋናና እኔ ዋናው የፈለኩበትም ጥያቄ የሆነብኝም ከራስ መሰናት ነው እና ካህናቶቹ አባቶች ራሱ በቂ ናቸው ራሳቸው ማስተባበሩና ከራሳቸው ካላቸው ነው አውጥተው እየሰጡ ያሉት ገንዘብና ይሄ በጣም ሊመሰገን ይገባልና ከራስ ይጀምራልና እንደዚህ አይነት አሁንም አገልግሎት እንደዚህ አይነቱ ማህበሩ ወይም ደግሞ እናንተ ጋር አለን ማለት የሚፈልጉት በ GoFundMe ነው ወይስ በ account ስ የተዘጋጀ ነገር አለ ወይ? ሰዎች ውስጥ እንዴት ነው መርዳት የሚችሉት? ወደ እናንተ ጋር አይ አላማው ይሄ ጥሩ ነው፣ በረከትም አገኝበታለሁ፣ ምክንያቱም እነዚህ ውስጥ ያሉት የካህናት ማህበራት ነው፣ በጣም ሁሉም ካህናቶች ናቸው፣ እባረክበታለሁ፣ በእርግጠኝነት ከአለችኝ ገንዘብ አስራቴ አወጣለሁ ብሎ የሚያስብ በርካታ ሰዎች አሉና እናንተን ቀጥታስ ማግኘት የሚችለው በምን አይነት መንገድ ነው? ይሄስ የተዘጋጀ ነገር አለ ወይ?
አዎ፣ እግዚአብሔር ይስጥልኝ ወንድማችን። እርግጥ ነው ቅድም ለመግለጽ እንደሞከርኩት ቀጥታ GoFundMe አለ። በእጅ የሚመጣ ወይም በእጅ የሚደርስ ገንዘብ አይኖርም። አሁን የመጀመሪያው የምናደርገው በ GoFundMe፣ ምናልባት አንተም በዚህ በቴሌግራምም በፌስቡክም share ልታደርገው ትችላለህ። በዛ አማካኝነት ሁላችንም መርዳት እንችላለን። አንድ ከዛ በተጨማሪ አሁን ምናልባት የ account ኡ ተመሳሳይ በዚህ ከ GoFundMe በተጨማሪ እየተከፈተ ያለ process ላይ ያለ account አለ። በዛ ማድረግ ይቻላል። ከዛ በቀጥታ ነው ወደ አብይ ኮሚቴ ወደ አቋቋመው account ወደ ሀገር ቤት የሚሄደው። ያም ደግሞ ስራው በተጠያቂነት በኃላፊነት ስራ እየተሰራ ነው። ምናልባት ጥያቄ ካላቸው ወይም ደግሞ ሀሳብ ካላቸው እዛው ማስታወቂያው ላይ ኢሜይል አለ። በኢሜይሉ contact ሊያደርጉ፣ GoFundMe ውስጥም ጥያቄ ካላቸው አድራሻ ስላለ contact ስላለ እዛ ጋር ጥያቄያቸውን ሀሳባቸውን ማቅረብ ይችላሉ። ስለዚህ የሚቻላችሁን እንድታደርጉ ለማሳሰብ ነው። እግዚአብሔር ይስጥልኝ ወንድሜ።
በጣም ነው የማመሰግነው። ዋናው እኔ ያልኩበት ምክንያቱም አሁን GoFundMe መክፈል የማይችል ሰው ይኖራል። በተለይ ደግሞ ይህንን መልእክቶች በአረብ ሀገር ያሉትም ሊሰሙ ይችላሉ፣ ግን መርዳት የሚፈልጉ ሰዎች ይኖራሉ። እንደዚሁም ደግሞ እዚሁ ሀገር ላይ ሆነን GoFundMe ላይ ማስገባት የማይችሉ ሰዎች አሉና በ account ምናምን ማስገባት የሚፈልጉ ሰዎች እናንተ አንተ ስጥልኝ አንቺ ስጥልኝ ሊባባሉ ይችላሉና ሌላ ምናልባት የተዘጋጀ platform ካለ ብዬ ነው። ምናልባት ከ GoFundMe ውጪ ማለት ነው።
ከ GoFundMe ውጪ እርግጥ አሁን እንደምታውቀው በዚህ በኮቪድ-19 ምክንያት የባንክ system ፈጣን አይደለም። ሁሉም ከየቤታቸው ስለሚሰሩ process ላይ ነው ያለው። ምናልባት በነገው ወይም ደግሞ በእሁዱ መርሃ ግብር ይተላለፋል፣ ይተዋወቃል ተጨማሪ account ኡ። በእርግጠኝነት የሀገር ቤቱንም እንደዚሁ announce እናደርጋለን በቅዱስ ሲኖዶስ የተከፈተው ትልቁ በአብይ ኮሚቴ። ስለዚህ በእነዚህ አይነት መንገዶች ናቸው። ግን ምናልባት እንኳን ጥያቄ ካላቸው ምንም ሀሳባቸውን ለመግለጽ ከፈለጉ እዛው GoFundMe ውስጥ እንትን ምንድነው ሀሳብ መስጠት አስተያየት መስጠት የሚቻልበት ኢሜል አለ። ምናልባት እዛ ላይ ሀሳባቸውን ቢገልጹልን እኛ በቀላሉ contact ልናደርጋቸው እንችላለን። ስለዚህ በተጨማሪ ደግሞ በተለይ በእንግሊዝ እና በአካባቢ ያሉ ምዕመናን ካሉ በተለይ ወደ GoFundMe መግባት የማይችሉ፣ መግባት የማይቻልበት ምክንያት አይኖርም። ግን በዛ ውስጥ መላክ ካልፈለጉ በአጥቢያቸው በቅርባቸው ያሉ አብያተ ክርስቲያናት አሉ፣ ሰበካ ጉባኤዎች አሉ። ያን በእነሱን በማናገር contact ሊያደርጉ ይችላሉ። ምክንያቱም ከየቤተክርስቲያኑ ተወካዮች ስላሉ በዚህ በኮሚቴ ውስጥ ከእያንዳንዱ ቤተክርስቲያን ሰበካ ጉባኤ ተወካይ አለ፣ በንዑስ ኮሚቴ ደረጃ አለ። ስለዚህ በቀላሉ ሀሳቡን በማማከር ሊያማክሯቸው ሊያወያዩቸው ይችላሉ ማለት ነው።
መልካም። የበለጠ ደግሞ መከታተል የሚፈልጉ ሰዎች ሊኖሩ ይችላሉና ነገ ስንት ሰዓት ላይ ነው ፕሮግራሙ ያለው? በሁሉም የ YouTube ቻናሎች ነው። እሱን እኔ በ screen ኑ ላይ አስቀምጥላችኋለሁ የዩቱባቸውን ስሞች ምናምን እና በዛ ሰዓት ላይ ያገኛሉ። በስንት ሰዓት ላይ ነው የሚስተላለፈው መልእክቱ?
እሺ፣ እግዚአብሔር ይስጥልኝ። በነገራችን ላይ በነገው ዕለት ወንድማችን መምህር ዲያቆን ብርሃኑ አድማስ የነገው ተጋባዥ እንግዳችን ነው። በዩቲዩብ በአውደ ወንጌል ወይም ደግሞ እዚህ screen ኑ ላይ የምናየው አለ፣ የ EOTC Daily Prayer Sermon የሚል አለ። እንዲሁም ደብረገነት Holy Trinity፣ ሶስት ዩቲዩቦች አሉ። አውደ ወንጌል፣ የ EOTC Daily Prayer Sermon እንዲሁም ደግሞ ደብረገነት Holy Trinity የሚሉት ምናልባት screen ላይ እያሳየኸው እንደሆነ ይታየኛል። ምናልባት ጎላ ማድረግ ከተቻለ በዛ ማሳየት ይቻላል። ስለዚህ በዛ ልክ 7 ሰዓት በ UK ሰዓት አቆጣጠር ስለሚተላለፍ መከታተል ይችላሉ። በተለይ ደግሞ የ GoFundMe ውን በተለያየ፣ በተለይ በዚህ በፌስቡክ ወይም ደግሞ የምናገኘው ማህበራዊ መንገድ share ለማድረግ፣ ለሁሉም እንዲደርሱ በማድረግ መተባበር ይቻላል። ስለዚህ እያንዳንዳችን ትናንትና ሰጥተን ሊሆን ይችላል። ነገር ግን እኛ በልተን ተርፎን እንጥላለን። ወገኖቻችን ግን በዚህ ሰዓት በረሃብ አለንጋ እየተገረፉ ያሉበት፣ በእርዛት ውስጥ፣ በተለይ አሁን ያለውን ክረምት ታውቃላችሁ እና እነሱን ለመርዳት ምንም ምክንያት አይኖረንም። በእውነት ሰው ብቻ መሆን በቂ ነው። የግድ ክርስቲያን ብቻ ሳንሆን ሌሎችም ኢትዮጵያውያን ሆነን ወገኖቻችንን በመርዳት፣ የአቅማችንን በማድረግ በእውነት ከሰማዕታቱ በረከት ልናገኝ ይገባል እና ይህን በማድረግ ሁላችንም ልንተባበር ይገባል። እግዚአብሔር አምላክ ደግሞ እነሱን በማድረጋችን ከነዚህ ከታናናሾች አንዱ ለአንዱ ያደረጋችሁት ይላል የማቴዎስ ወንጌልና ለነዚህ የምናደርገው ከበነሱ እኛም በረከት እናገኛለን። እንደምታውቁት ብፁዕ አባታችን እንደነገሩን ክርስቲያኖች በመሆናቸው ብቻ ነው ይህ ሁሉ በደል የደረሰባቸው። ስለዚህ አሁንም የአቅማችንን በማድረግ ወገኖቻችንን እንድንረዳ በእግዚአብሔር ስም እጠይቃለሁ።
ነው የማመሰግነው አባታችን። እንግዲህ ይሄ ነገር ሁላችንም እንደ ቀልድ እንዳናየው ማለት እፈልጋለሁኝ። በጣም እነዚህ ሰዎች ይሄን ያህል ክርስትናን የተቀበሉት ክርስቲያን በመሆናቸው ብቻ ነው ይሄ ነገር የደረሰባቸው። ስለዚህ ለኛ ደግሞ ይህ የበረከት ድምጽ ነው። እግዚአብሔር ሁሉንም እነዚህ የተሰዉትን ሰዎች እንዳይሰዉ እንዳይነኩ መሸሸግና መደበቅ ይችል ነበረ። ግን እሱ ስለፈለገ እነዚህ ሰዎች እንዲሰዉ አድርጓል። ይህንን ያደረገው አምላክ ደግሞ ለእኛ ደግሞ ምክንያት ስለሆነን ነውና የዚህም በረከት ነው። በተለይ ሁሉም ካህናቶች ናቸው የዚህ ማህበር አባላቶችና ስመ ክርስትናቸውን በመስጠት በእርግጠኝነት በሰማይ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሁን ተብሎ የተሰጣቸው ጸጋ ያላቸው አባቶች ስለሆኑ ሰዎች በእርግጠኝነት ከዚህ ማህበር ወይም ደግሞ የዚህን ድጋፍ በደንብ እንደሚሰሙ ወይም ደግሞ እንደሚቀበሉት ተስፋ አደርጋለሁኝና አባታችን እንግዲህ screen ኑ ላይ አሳይቻለሁ። የነገ ፕሮግራም ይሄንን ይመስላል ብዬ ነው የማስበው። ከዚህ ቀረ የሚሉት ካለ፣ እርሶም ማስተላለፍ የሚፈልጉት ነገር ካለ ወደ እርሶ ልስጦትና የፕሮግራማችንን ፍጻሜ እናድርገው።
እግዚአብሔር ይስጥልኝ ወንድማችን አልፋ ሀብታሙ፣ ይህንን ፕሮግራም በማዘጋጀት በርካታ ምዕመናን፣ በርካታ ወንድሞች እንዲደርስ፣ መልእክቱ እንዲደርስ በማድረግ እጅግ በቤተክርስቲያን ስም አመሰግናለሁ። ይሄ ትልቅ እውነት ነው፣ የበረከት ስራ ነው። መርሃ ግብሩ በተከታታይ ነገ ሮብ ከ7 PM በ UK time፣ በ UK ሰዓት አቆጣጠር ማለት ነው። እንግዲህ ልክ ከአንድ ሰዓት በፊት አሁን በዚህ ሰዓት እየተነጋገርን ባለበት ሰዓት 8 o'clock ሆኗል፣ ወይም ከምሽቱ 2 ሰዓት ሆኗል በእኛ በዚህ በምንኖርበት ሀገር በ UK። ከዛ ውጪ እንደገና ደግሞ እሁድ ከሰዓት በኋላ ከ2 PM ጀምሮ ከሰዓት በኋላ ይጀምራል። እንዲሁ የተለያዩ ተጋባዥ እንግዶች ይኖራሉ። በዚህ በመገኘት መርሃ ግብሩ መከታተል ይችላል። ነገር ግን ቅድም ደጋግመን እንደገለጽነው የዚህ በ GoFundMe አማካኝነት ሁላችሁም share በማድረግ፣ የምንችለውን በመስጠት፣ የምንችለውን በማድረግ ለወገኖቻችን ልንደርስላቸው ይገባል። ይህን በማድረግ ሁላችንም የበረከት ተካፋይ እንድንሆን በእግዚአብሔር ስም አሳስባለሁ። እግዚአብሔር ያክብርልኝ።
መልካም ይፍቱኝ አባቴ፣ እጅግ አድርጌ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። እንግዲህ አነሳስቶ ላስጀመረን፣ አስጀምሮም እስከዚች ሰዓት ላደረሰን የአባቶቻችን አምላክ ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። በጸሎት እንደጀመሩልን በጸሎት ይጨርሱልንና ፕሮግራሙን እንዝጋው።
እግዚአብሔር ያክብርልን። በእውነት እኛም በሕይወት ኖረን ወገኖቻችን ለመርዳት ስላበቃን፣ ወገኖቻችን ለማሰብ ስላበቃን እጅግ ታላቅ እድለኞች ነን። ነገር ግን ዛሬ እኛ ከንፈራችን በመምጠጣችን፣ ውስጣችን በሀዘን በመሰበሩ ብቻ የምናመጣው ፍሬ የለም። ነገር ግን ከምናገኘው ካለን አቅማችን ከቻለው ብናደርግ ወገኖቻችን ልንተርፍ እንችላለን። በዚህም ደግሞ በረከት ተካፋዮች እንሆናለን። ስለዚህ ይህን እንድታደርጉ በእግዚአብሔር ስም አሳስባለሁ። እግዚአብሔር የእኛን ስጦታችንን ተቀብሎ በምሕረት በቸርነት ይጎብኘን። የሰማዕታቱ በረከት በሁላችን ላይ ይደር። እግዚአብሔር አምላክ ዘመኑን የሰላም፣ ዘመኑን የፍቅር፣ ዘመኑን የደስታ ያድርግልን። እግዚአብሔር አምላካችን በቃችሁ ይበለን። ምክንያቱም ብዙ እዚህ ባለፈው ዓመት የነበረው ሀዘን እጅግ መራራ ነው። በተለይ በቤተክርስቲያን ላይ እየደረሰ ያለው እጅግ አሳዛኝ ክስተት ነውና እግዚአብሔር አምላክ ይህንን የሀዘን ጊዜ በቃችሁ ብሎ አምላካችን የሚታረቀን ይቅር ባይ ነውና ይቅር እንዲለን በምሕረት በቸርነቱ ያስበን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ የበረከት ስራ ነው። እንግዲህ የመጨረሻው አመት ላይ ወይም የመጨረሻው ዘመን ላይ ነው ያለነውና 30፣ 60፣ 100 ያማረ ፍሬ አፍርተን እናንተ የአባቴ ብሩካን ከሚላቸው ጋር እኛንም ይቀላቅለን ዘንድ የእርሱ የአምላካችን ፍቃድ እንዲሆንልን ይሄንንም ጥሪ በህይወትና በጤና ሆነን እንደዚህ አይነት የበረከት ስራዎችን ሲጠራልን በደስታና በእልልታ ተቀብለን የበረከቱ ተካፋይ እንድንሆን ሁላችንም ጥሪያችንን እናቀርባለን ማለት ነው። ለነበረን ነገሮች ሁሉ እግዚአብሔር የተመሰገነ ይሁን። እጅግ ከልብ አመሰግናለሁ አባታችን፣ እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ያክብርልኝ።